ዜና። ወደ መተማ ሲጓዙ በነበሩ መንገደኞች ላይ በተከፈተ ተኩስ ሰዎች መጎዳታቸው ተሰማ። በአማራ ክልል የአፈር ማዳበሪያ በብዛት ወደ ነጋዴው እጅ መግባቱ ተገለጸ። ቱርክ ኢትዮጵያንና ሶማሊያን ማደራደር መጀመሯ ተነገረም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ወደ መተማ ሲጓዙ በነበሩ መንገደኞች ላይ በተከፈተ ተኩስ ሰዎች መጎዳታቸው ተሰማ። ዛሬ ሰኔ 25 ቀን 2016 ዓ.ም ከጭልጋ ይከል ተነስቶ ወደ መተማ ሲጓዝ በነበረ የህዝብ ማመላለሻ ኮድ 3 ታርጋ ቁጥር 21892 ሲጓዙ በነበሩ መንገደኞች ላይ እርጎዬ የተባለ ቦታ ላይ አማራ ጽንፈኛ ታጣቂዎች በከፈቱባቸው የሩምታ ተኩስ ሶስት ሰዎች መጎዳታቸውን የመረጃ ምንጮች ተናግረዋል። አደጋው በደረሰበት የአውላላ ሸራ ቀበሌ እርጎዬ የተባለ ቦታ በተደጋጋሚ ተመሳሳይ ጥቃቶች እንደሚፈጸሙ የገለጹልን የመረጃ ምንጮቻችን በዛሬው ጥቃት ሶስት ንጹሐን ዜጎች ላይ ከባድና ቀላል የመቁሰል አደጋ ደርሶባቸዋል ብለዋል። መኪና እያስቆሙ በመዝረፍና ሰው በማገት አረመናዊ ተግባር የተዘፈቁ የአማራ ታጣቂዎች አልፎ የሚሄዱ መኪኖችን ጎማ በጥይት መትተው ማስቆም ካልቻሉ ሹፌሩ ላይ በግምት ስለሚተኩሱም በየጊዜው በርካታ ዜጎች እንደሚገደሉ ጃኖ ቅማንት ሚዲያ ሲዘግብ መቆየቱ አይዘነጋም። ይህ አካባቢ ለኩመራ አውላላ የስደተኞች ካምፕ ቅርብ በመሆኑ ስለሚፈጠረው ውንብድና ዓለም አቀፉ ማህበረሰብ ሳይቀር እውቅና አለው የሚሉት ወገኖች በቀጠናው የተሰማራ የጸጥታ ኃይል ባለመኖሩና ሽፍቶቹ በመተማ ወረዳ ባለስልጣናት ስለሚታገዙ ችግሩ ሊቀረፍ እንዳልቻለ ተናግረዋል። የመተማ ወረዳ ባለስልጣናት አካባቢውን በቀውስ ውስጥ በማቆየት በቅማንት ሕዝብ ላይ የሚፈጽሙትን ግፍና በደል ለማስቀጠል ይህን ጽንፈኛ ቡድን አሰማርተው የቅማንት መኪኖችን እየለዩ ጥቃት እንዲፈጸምባቸው እያደረጉ መሆናቸውም አይዘነጋም። ቅማንትን ከነጋዴ ባር በታች አናስወርደውም በሚለው የነገዱ አንዳርጋቸውና ደመቀ መኮንን የጽንፈኝነት መፎክር የሚመራው የምዕራብ ጎንደር ካድሬም ከአንዳንድ ተላላኪዎቹ ጋር በመተባበር ይህን ህዝብን የማሰቃየትና የማስገደል ውንብድና በቀጥታና በተዘዋዋሪ እያስፈጸመባቸው ነው ሲሉ የመተማ ወረዳ ነዋሪ ቅማንቶች ይናገራሉ። ቀጠናውን በእንደዚህ አይነት ምስቅልቅል ህይወት ስር ያደረጉት እነዚህ ጽንፈኞች በዚህ ሁኔታ ሱዳን ተጠልለው የሚገኙ ቅማንት ስደተኞችን ለማስመለስ በደብተራና በቅጥረኛ ተላላኪዎቻቸው በኩል እየሰሩ ይገኛሉ። ህብረተሰቡ ከቦታ ቦታ የሚያደርጋቸውን እንቅስቃሴዎች እንዲገታና በጥንቃቄ እንዲያከናውን ሲሉ የወረዳው ነዋሪዎች ጥሪ አስተላልፈዋል። ቅማንቶች በሚታወቁ የቅማንት መኪኖች በብዛት ከመጓዝ ይልቅ ተበታትነው በሌሎች መኪኖች ቢጓዙ ይሻላቸዋል የሚሉ ወገኖች ሁኔታው እስኪረጋጋ ድረስ ሁሉንም ነገር በብልሃት ማድረግ ጠቃሚ ነው ብለዋል። በአማራ ክልል የአፈር ማዳበሪያ በብዛት ወደ ነጋዴው እጅ መግባቱ ተገለጸም። በመንግስት ብቻ ለአርሶ አደሮች የሚቀርበው የአፈር ማዳበሪያ በብዛት ወደ ህገወጥ ነጋዴዎች እጅ እየገባ መሆኑን የክልሉ አርሶ አደሮች ተናግረዋል። በተለይም ግጭቱ ተባብሶ በቀጠለባቸው የክልሉ አካባቢዎች አብዛኛው የአፈር ማዳበሪያ በህገወጥ ነጋዴዎች አማካኝነት ለአርሶ አደሩ በውድ ዋጋ እየቀረበ መሆኑ ታውቋል። ለሁለት ጌታ እንዲያገለግል የተፈረደበት የክልሉ ህዝብ አንጻራዊ ሰላም ባለባቸው አካባቢዎችም ቢሆን የመሬት ግብር አልከፈላችሁም በሚል መንግስት የአፈር ማዳበሪያ እየሸጠላቸው እንዳልሆነ አርሶ አደሮች ይናገራሉ። ፋኖ የተባለው ኃይል መንግስትን ለማዳከም በሚል ግብር እንዳትከፍሉ ይለናል። መንግስትም ደግሞ ግብር ካልከፈልን በሱ በኩል የምናገኛቸውን ጥቅማ ጥቅሞች ይከለክለናል የሚሉት አርሶ አደሮች አንዳቸው አንዳቸውን ለመበቀል በሚያደርጉት ሽኩቻ ውስጥ እኛ ከፍተኛ ማህበራዊ፣ ኢኮኖሚያዊና ባህላዊ ኪሳራዎች እየገጠሙን ነው ሲሉ በምሬት ገልጸዋል። አርሶ አደሮች እንደሚሉት ከሆነ ከመንግስት በብር 4200 የሚሸጠውን አንድ ኩንታል ማዳበሪያም ከነጋዴው እስከ 8000 ብር እየገዙት መሆኑ ታውቋል። በተመሳሳይ ባለፈው በጀት ዓመት ህገወጥ ነጋዴዎች ከመንግስት ባለስልጣናት ጋር በመመሳጠር ከጅቡቲ ወደብ ጭምር በህገወጥ መንገድ የአፈር ማዳበሪያ ሲያስገቡ እንደነበር አይዘነጋም። የዚህ ዓመት የአፈር ማዳበሪያ አቅርቦት ካለፈው በጀት ዓመት ጋር ሲነጻጸር የተሻለ መሆኑን የገለጹልን አንድ የዘርፉ ባለሙያ በበኩላቸው በአማራ ክልል ብሎም በመላ ሀገሪቱ ያለው የጸጥታ ችግር እንቅፋት ባይሆንና መንግስት ጦርነቱን አቁሞ ችግሮችን በውይይት እየፈታ ወደ ልማት ቢመለስ የተሻለ ምርት ሊገኝ የሚችልበት እድል ይኖር ነበር ሲሉ ጠቁመዋል። በተለይም በአማራ ክልል ታጥቀው የሚንቀሳቀሱ ኃይሎች የግብርና ግብዓቶችን ጭነው ከቦታ ቦታ የሚንቀሳቀሱ ተሽከርካሪዎችን ከነሹፌሮቻቸው በማገት ትልቅ እንቅፋት እየፈጠሩ ነው ያለው አስተያየት ሰጪው፣ መከላከያው እንደ ተራ የሰፈር ሚሊሻ ይህን ወንጀል ለመከላከል ከቀበሌ ቀበሌ ሲንቀሳቀስ እንደሚውል ጠቁመዋል። በከፍተኛ የሰላም እጦት ውስጥ እየቀጠለ ያለ የአማራ ክልል ህዝብ ግብር ለመንግስትም ፋኖ ለተባለው የታጠቀ ኃይልም ያለውን ንብረት ሽጦ ሲከፍል በመቆየቱም የዘር ወቅቱ ሲደርስ የግብርና ግብዓት መግዣ ገንዘብ ማግኘት እንዳልቻለም ተመላክቷል። አሁንም በአማራ ክልል ያለው የአፈር ማዳበሪያ ለህገወጥ ነጋዴዎች ተላልፎ እየተሰጠና አርሶ አደሮች ለተጨማሪ ወጪና እንግልት እየተዳረጉ ያሉት በመንግስት አመራሩ ነው ተብሏል። ቱርክ ኢትዮጵያንና ሶማሊያን ማደራደር መጀመሯ ተነገረም። ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ተከትሎ በሶማሊያና ኢትዮጵያ መካከል የተፈጠረውን ውጥረት ለማርገብ የቱርክ መንግስት የአደራዳሪነት ሚና እንዲጫወት ሁለቱ ሀገራት ተስማምተዋል ተብሏል።
የኢትዮጵያና ሶማሊያ የውጭ ጉዳይ ሚኒስትሮች ትላንት ሐምሌ 24 ቀን 2016 ዓ.ም አንካራ ላይ ተገናኝተው በመወያየት ወደ መፍትሄ የሚያመጣ ድርድር ማድረግ እንደሚፈልጉ መግለጻቸው ተሰምቷል። የሁለቱን ሀገራት መሪዎች በቱርክ አንካራ አግኝተው ያወያዩቸው የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በአፍሪካ ልዩ ልዩ ጉዳዮች ወሳኝ የሆኑ ልምዶች ያላቸው ናቸው ተብሏል። ይሁን እንጂ ቱርክ የኢትዮጵያ መንግስት ከሶማሌላንድ ጋር ያደረገውን ስምምነት ተከትሎ ድርድሩን ለማስቆም ከሶማሊያ መንግስት ጋር የባህር ኃይል ግንባታ ስምምነት መፈራረሙ አይዘነጋም። ይህን እያወቀ የኢትዮጵያ መንግስት በአንካራ መንግስት ከሶማሊያ ጋር ለመደራደር መፈለጉም ቱርክ በአፍሪካ ቀንድ ቀጠና ያላት ተሰሚነትና ተጽዕኖ ፈጣሪነት መታደሱን ያመላክታል ተብሏል። የሶማሊያና ኢትዮጵያ የውጭ ጉዳይ ሚኒስትሮች የተፈጠረውን ውዝግብ ለመፍታት ሰላማዊ መፍትሄ እንደሚፈልጉ ገልጸው የቱርክ መንግስት በዚህ ረገድ አዎንታዊ ለውጥ ለማምጣት የያዘውን ቁርጠኝነት አመስግነዋል። ሁለቱ ሀገራት የሁለተኛውን ዙር ድርድር በመጪው በፈረንጆች መስከረም 2 2024 ለማካሄድ መስማማታቸው ታውቋል። በሁለቱ ሀገራት ድርድር የጠቡ መነሻ የሆነችው ሶማሌላንድ አለመሳተፏ የታወቀ ሲሆን ያልተሳተፈችበት ምክንያት በግልጽ ባይታወቅም እንደ ሀገር እውቅና ላለመስጠት ሳይሆን አይቀርም ተብሏል። ሶማሌላንድ ከኢትዮጵያ ጋር ባለፈው ታህሳስ መገባደጃ በፈረመችው የመግባቢያ ሰነድ ዋና ፍላጎቷም ኢትዮጵያ እንደ ሀገር እውቅና እንድትሰጣት ቢሆንም እስካሁን ድረስ ስምምነቱ ወደ መሬት መውረድ አልቻለም። ወደቧን በ1985 ዓ.ም ሙሉ በሙሉ በፈቃደኝነት ለኤርትራ አስረክባ ወደብ አልባ የሆነችው ኢትዮጵያም ባላት ወደብ የማግኘት ጉጉት ለሶማሌላንድ የሀገርነት እውቅና ሰጥታም የ20 ኪሎ ሜትር ርዝመት ያለው ወደብ ከሶማሌላንድ በ50 ዓመት ሊዝ ለመከራየት መወሰኗ ከሶማሊያ መንግስት ጋር ወደ ውዝግብ አስገብቷታል። ኢትዮጵያ ከ1985 ዓ.ም ወዲህ የጅቡቲን ወደብ ስትጠቀም በመቆየቷና አሁን ፊቷን ወደ ሶማሌላንድ በማዞሯም የጅቡቲ መንግስት ሶማሌላንድን የብጥብጥ ቀጠና በማድረግ ጥቅሙን ለማስቀጠል የጎሳ ሚሊሻዎችን እያሰለጠነና እያስታጠቀ ነው ስትል ሶማሌላንድ ከሳለች። የኤርትራ መንግስት በሚከተለው የእልከኛ ፖለቲካ ከኢትዮጵያ ጋር ሰላማዊ ግንኙነቶችን ፈጥሮ ከወደብ ኪራይ መጠቀም እየቻለም ከተገነጠለ ጊዜ ጀምሮ ወደቦቹ ዋጋ ቢስ ሆነው መቀጠላቸው እየተነገረ ነው። በምስራቅ አፍሪካ በተለይም በቀንዱ ሀገራት መካከል ባለው ያልዳበረ መልካም ግንኙነት ምክንያት በርካታ የተፈጥሮ ሀብቶች በጥቅም ላይ ውለው የዜጎችን ሕይወት መለወጥ አልቻሉም ሲሉ የዘርፉ ባለሙያዎች ይተቻሉ። አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።